ቁርስ አልደረሰም? ልትሄጂ ነው እንዴ የኔ ልጅ? አይ አንቺ ምን አለብሽ? ሀሳብ የለሽ። የዚህ ኑሮ ውድነት አስጨንቀኛል። ያለችን ነገር ይች ዘይታት ያለች በቤቱ ይችን እንግዲህ በስንት ቀን እንደምትሆን አላውቅም። አባትሽም አልሆንለት አለ። በስንቱ ይባትል። ይኸው ኑሮ ውድነት ከባድ ሆኗል። እስኪ እንግዲህ ይችን ምሳና እራት ሰርቼ እጠብቅሻለሁ። ምን ነው ዛሬ? ኧረ ተይ ውሽ፣ አንቺ ደግሞ ሁሌ እንዳማረርሽ። በቃ ይሄ የሀገር ጉዳይ አይደል? ምን ይደረግ ብለሽ ነው። እንግዲህ ምን ታደርጊዋለሽ? በቃ ልሂድልሽ። ምሳና እራት ሰርቼ እጠብቅሻለሁ። እሺ፣ ምሳ አመጣለሁ። እባክሽ ልትሄጂ ነው እና እንዴት እንዴት ነው የሚያደርግሽ? ብረት መዝጊያ የሚሆነውንማ ሰው ታመጪ። በይ ሂጂ፣ በይ ሰላም ሁኚ። ሄደች። በይ ሰላም ዋይ። እንዴ ከማን ጋር ነው ደግሞ የምታወራው? የማን ሸበላ ነው? እሰይ እንዲህ ነው እንጂ እኔስ ይሄን አይደል የፈለግኩ የነበረ። ለዚህ የመሰለ ሸበላ ድሬያት እንደ ሰፈሩ ሆናለሁ፣ ከሰፈሩ እኩል ሆናለሁ። ወደዚህ እየጠቆመች ባልሆነ አሁን ቤት ምን አለ ብላ ነው። እንደፈራሁት መጣ። ማን ነው? ግቡ፣ ግቡ። የራሱ ነው፣ ራሱ ነው። የኔ ልጅ እንዴት ዋልክ? እንዴት ዋልክ? እና ግባ፣ ግባ። የልጄ ጓደኛ ነህ? ና ግባ። ጤና ይስጥልን። እኔ ነኝ። አይ ኢንፍሌሽን እባላለሁ። ምን? ኧረ ስምህም አይያዝም። ምን ማለት ነው ደግሞ? ለማንኛውም እስኪ ና ግባ፣ አረፍ በል። ማለቴ የኑሮ ውድነት። ምን?
ላይ እርስዎ እንዳሰቡት አይደለም። አመጣጤ እንኳ ማህበረሰቡ ከፍተኛ ጭንቀት ላይ እንደሆነ በመረዳት እያንዳንዱ ማህበረሰብ ከጎኑ እንደሆን ለማጽናናት ያክል ነው። ችግር የለውም። ያን ያክል አይጨነቁ። እሺ፣ ካልተመቾት ይኬዳላ። በህግ አምላክ፣ በህግ አምላክ፣ ህግ ይዳኝህ። ሌላውን ማህበረሰብ ማጽናናት ትችላለህ። ህግ ይዳኝህ። እንዲህ የገቢው አልበቃህ ብሎ ቤቴ ድረስ መጣ። Inflation፣ ኑሮ ውድነት፣ ቀስ ብለህ አገር ሳይሰማ፣ አገር ሳይሰማ በፖሊስ አላስጠፈንግህ ቀጥ ብለህ ውጣ። እንዲህ ቤቴ ባዶ፣ ጭራሽ ጭራሽ ምኑን አየህብኝና ነው ደግሞ እዚህ ቤቴ ድረስ የመጣ? እንዲህ ደግሞ አለ። ኧረ ላይ እንደሆነ በመረዳት እያንዳንዱ ማህበረሰብ ከጎኑ እንደሆን ለማጽናናት ያክል ነው። ኧረ ኧረ የኔ አታላይ፣ የኔ አታላይ፣ እውነትህን ነው። በሩን ልከፍትልህ በል። እንዲያውም ጠብቀኝ። ቆይ ትገባለህ፣ ትገባለህ። አይ እንድትገባ እፈልጋለሁ። ቆይ የት ነበር ስልኬ? ስልኬን አውጥቼ የት ነበር? ፖሊስ ላይ ልደውል። አይ አደጋ መከላከያ፣ አደጋ መከላከል እንደዛ ስትል ሰምቻለሁ። 9911፣ 911። እዚህ ይታያል። መነጽሬን የት እንዳለ አላውቅም። ቆይ ትገባለህ እኮ፣ እኮ። ዛሬ ደግሞ ምን መጣብኝ? ይሄ ሁሉ የእሷ ጉድ ነው። ሰው እንደ ጓደኛው ስንት ነገር ያመጣል። እሷ እየጠራ ነው፣ እየጠራ ነው። Hello፣ ጤና ይስጥልኝ፣ ጤና ይስጥልኝ። እባካችሁ፣ እባካችሁ። አዎ፣ አዎ፣ ሰፈር፣ አዎ፣ ሰፈር 2 የቤት ቁጥር 111። እባካችሁ ፈጥናችሁ ድረሱልን። አረ ብቻዬን ነኝ፣ እቤት ውስጥ ማንም የለ። እባካችሁ ድረሱልን። አዎ፣ በር ቆሟል፣ በር ቆሟል። እስካሁን ሰው ጋር እንኳ አደጋ የፈጠረ አይመስለኝም። እኔ በር ላይ ነው የቆመ። ምን ትላለህ? እና ከዚህ በላይ ኢንፌክሽን ነው ያለኝ ስሙን ኢንፌክሽን። አዎ አውቄያለሁ። እሳት አደጋ ነው። 4 ሰዓት እኮ እና ቢሆንስ ከዚህ በላይ እሳት አለ እንዴ? የኑሮ ውድነት ነው ያለ። የገቢው አልበቃ ብሎ ቤቴ ድረስ መጥቷል። እባካችሁ፣ እባካችሁ ተሎ ድረሱ። ማን ይሞኛል? ማን ይሞኛል? ሄደ፣ ሄደ፣ ሄደ። እታች አካባቢ አለ፣ እታች አካባቢ አለ። ተሎ ብዬ እሳት አደጋም አልደረሰልኝም። ተሎ ብዬ ቤቱም ዘይት የለ። ተሎ ብዬ የ2 ወር አስቤዛዬን ይዤ እዚሁ እንዳለልኝ ኢንፌክሽን ማን ነበር? እኔ ምን አገባኝ? ኑሮ ውድነት ነው ያለኝ። ዞሮ ዞሮ ምን ቸገረኝ? እሱን ዘንቢሌን ይዤ ይህን ጊዜ ከገታ አስቤዛዬን እንደውም ብዙ ብዙ ብር ቢኖረኝ ኖሮማ የአንድ ዓመት የሚገዛ ነበር። አቻቻቻቻ ወይኔ አሁን ይዤ እመጣለሁ። ከከከከከከከ ተበልጬማ አልኖርም፣